የተወደዳችሁ ክቡራን ቤተሰቦች፣ እነሆ በተለመደው ሰዓታችን በጉጉት የምትጠብቁትን ልዩ ዝግጅት ይዘን መጥተናል። ዛሬ ወደ እናንተ ይዘንላችሁ የመጣነው ፕሮግራም በቅርቡ በሀገራችን እየተፈጠሩ ባሉ አሳሳቢና አስጨናቂ ሕልውናችንን የሚፈታተኑ ችግሮች ሕዝባችንን ፍርሃት ውስጥ እንዲገባ አድርገውት ይገኛሉ። ለመሆኑ ግን በዚህ ሀገራዊ ፈተና ጅማሮ ላይ ኢትዮጵያን ለዘመናት በስውር ሴራ መከራዋን ሲያበሏት የኖሩት ሀያላኑ ዛሬ ምን አይነት ሁኔታ ውስጥ ይሆኑ? ኢትዮጵያን አትንኩ ከሚለው ቃል ጀርባ ያለው ሚስጥርስ ምን ይሆን? እነሆ ለእነዚህ ሁለት አጓጊ ጥያቄዎች አስገራሚ መልስን ይዘንላችሁ መጥተናል። ክቡራን ቤተሰቦች፣ ይህንን ልዩ ፕሮግራም share በማድረግ ለወዳጅ ዘመዶ ያጋሩ። ሸጋዋ ነኝ፣ አብረን እንቆይ። 149 ሀገራትን በጦርነት በመውረር ከ300 ዓመታት በላይ በቅኝ ግዛት ትገዛ የነበረችው እንግሊዝ አጠቃላይ ዓለምን በሚባል ደረጃ ከጎረቤቷ ስኮትላንድ እስከ የዓለም ዳርቻዋ ኒውዚላንድ፣ ከሶማሊያ እስከ አውስትራሊያ፣ ምን አለፋው በሀገር ደረጃ ከመዘርዘር ከአፍሪካ እስከ አሜሪካ፣ ከሩቅ ምስራቅ እስከ መካከለኛው ምስራቅ በአራቱም አቅጣጫ በሰባቱም አህጉራት ውስጥ ያሉትን ሀገራት በአብዛኛው በቅኝ ግዛት ትገዛ የነበረችው እንግሊዝ የቆዳ ስፋታቸው ከትንሽ እስከ ትልቅ ሀገርም አህጉር እስከሚባሉት እንደነ አውስትራሊያ፣ አሜሪካ፣ በህዝብ ብዛታቸው ትንሽ ከነበሩት ከነታስማኒያ ጀምሮ ግማሽ ቢሊዮን እስከሚደርሱት እንደነ ቻይና፣ ህንድ የመሳሰሉትን ሀገራት በቅኝ ግዛት ትገዛ የነበረችው እንግሊዝ ኢትዮጵያ ላይ ዘምታ በጦርነት ካሸነፈች በኋላ የታሰሩ ዜጎቿን አስፈትታ በቀጥታ የገባችው ወደ ዘረፋ ነው። የዘረፈችው ደግሞ የተከማቸ ወርቅ ወይም diamond አልነበረም። ከዚያ ይልቅ ትኩረታቸውን ያደረጉት በሃይማኖታዊ መጽሐፍት ላይ ስለነበር በአስር ሺዎች የሚቆጠሩ ጥንታዊ በብራና ላይ የተጻፉ የሃይማኖት ምስጢራዊ መጽሐፍቶችን ዘርፈውና የንጉሱን ልጅ አለማየሁና እናቱን ይዘው በጥድፊያ ኢትዮጵያን ለቀው መውጣት ነበር የመረጡት። ምክንያቱም ኢትዮጵያን በወረራና በኃይል ይዘው መቆየት እንደማይችሉ የእንግሊዝ ንጉሳውያን ቤተሰቦች ጠንቅቀው ያውቁ ስለነበር ነው። ባይሆንማ በውጊያው አሸንፈው ይፈሩት የነበረውን ንጉስ ቴዎድሮስን ራሱን አጥፍቶ ከሞተ ማንን ፈርተው እነ ሚኒሊክን እነ አጼ ዮሐንስን እንዳይባል ያኔ እነሱ እንደነ አጼ ቴዎድሮስ ትልቅ ጦር ያላቸውና ያን ያህል የሚያስፈሩ አልነበሩም። የሆነ ሆኖ እንግሊዝ በታሪካቸው ለጦርነት መድበውት የማያውቁትን ከፍተኛ ገንዘብ መድበውና ከፍተኛ የጦር ትምህርትና ልምድ የነበረው ጀነራል ናፒርን ከህንድ አስጠርተው ጦሩን እንዲመራ ሲያደርጉ ወደ ኢትዮጵያ የዘመተው ደግሞ የእንግሊዝ ሰራዊት ብቻ ሳይሆን በዘመኑ እንግሊዝ ከቅኝ ግዛት ይዛቸው ከነበሩት ሀገራት ከህንድ፣ ከአፍሪካ፣ ከመካከለኛው ምስራቅ ሳይቀር አሰልጥነውና በደንብ አስታጥቀው ነበር የመጡት። ምን ያህል ሰራዊትና የስንት ሀገር ዜጋ ኢትዮጵያ ላይ እንደዘመቱና በታሪካቸው ከ100 ሀገራት በላይ ሲወሩ መደበውት የማያውቁት ገንዘብ እንዲመደብ ንግስቷ በመጠየቋ በፓርላማ ውስጥ ስንት ጭቅጭቅ እንደተነሳ ለማወቅ ከፈለጉ በራሳቸው ዜጋ በእንግሊዛዊ የታሪክ ጸሐፊ የተጻፈውን The Barefoot Emperor የተባለውን መጽሐፍ ወደ አማርኛ ተተርጉሞ የቴዎድሮስ ዕዳ በሚል የታተመውን መጽሐፍ እንድታነቡት እንጠቁማችኋለን። እኛ ወደ ተነሳንበት ርዕሰ ጉዳይ እንመለስ። እንግዲህ ይህን ያክል ዝግጅት ለማድረግ ለዓመታት ጊዜ ወስደውና ተጨንቀው ኢትዮጵያን ከወረሩ በኋላ ዜጎቻቸውን አስፈትተውና የሃይማኖት መጻሕፍትን ዘርፈው በጥድፊያ አገሪቷን ለቀው የወጡበት ምክንያት የሕዝቡ ጀግንነት እንደተጠበቀ ሆኖ ዋናው ግን የሚመጣባቸውን መንፈሳዊ ዱላ ጠንቅቀው ስለሚያውቁት ነው። ኢትዮጵያን የሚጠብቀው እኛ የኢትዮጵያ አምላክ ብለን የምንጠራው እሱ እንደሆነ ከብዙ ኢትዮጵያውያኖች በላይ እነሱ ጠንቅቀው ስለሚያውቁት ነበር ብቻ ሳይሆን እስካሁንም ያንን ስለሚያውቁ ጭምር ነው። ከ20 ዓመታት ወደዚህ ደግሞ ሌሎች ሀያላን ሀገራትን በማስተባበር ኢትዮጵያን በኢኮኖሚ ለማድቀቅና ፖለቲካዊ ቀውስ እየፈጠሩ የእርስ በርስ ጦርነት በመቀስቀስና ተቃዋሚ፣ ተፋላሚ፣ ተገንጣይ ቡድኖችን እየደገፉ ኢትዮጵያን በራሳቸው በኢትዮጵያውያን አዳክመውና በታትነው የእርስ በርስ ጦርነቱ ከፍተኛ ደረጃ ሲደርስ ቢቻል የራሳቸውን ሰው ስልጣን ላይ ለማስቀመጥ፣ ካልሆነ በራሳቸው በኢትዮጵያውያን ጥያቄ የሰላም አስከባሪ ይግባልን የሚል ጥያቄ እንዲቀርብላቸው አድርገው በዚሁ ሰበብ ሰተት ብለው ለመግባት ዕቅድና ህብረት ፈጥረው ኢትዮጵያን ከሩቅ ሆነው ለማጥቃት የሚያስችላቸውን ተቋም በፈረንጆቹ ዘመን አቆጣጠር በ1973 ዓ.ም አቋቋሙ። በእንግሊዟ ንግሥት ጠንሳሽነት በአሜሪካን ዋሽንግተን የተቋቋመው ይህ ተቋም G5 ወይም ደግሞ Group of Five የሚባል ሲሆን፣ ሀ ብሎ ገና ሲጀምር በአምስት ሀብታምና ሀያል ሀገራት የተጀመረ ሲሆን፣ ከዚያ በኋላ G6፣ G7፣ G8 እየተባለ ዛሬ Group of 20 ደረጃ ላይ ለመድረስ ችለዋል። እቅዳቸው ይኸው ዛሬ እየሰመረ ያለ ይመስላል። ተሳክቶላቸው ኢትዮጵያና ኢትዮጵያውያንን እንዲህ አይነት አሳዛኝ ደረጃ ላይ ያደረሱት ይመስላል። ክቡራንና ክቡራት የሸጋዋ ቲዩብ ታዳሚዎች፣ ይህን ታሪክ ወደ ኋላ ተመልሰን ለመዘርዘር የተገደድነው አታውቁም ብለን ሳይሆን ለማስታወስ ያክልና ነገሩን ለማያውቁት ትንሽ ስዕል ቢጤ ለመፍጠር ያክል ነው። እነሆ አሁን እንግሊዞችና አሜሪካኖቹ ድሮንም የሚያውቁትና የሚፈሩት ነገር መድረስ የጀመረ ይመስላል። ካሳለፍነው June ወር 2021 ዓ.ም ጀምሮ በአውሮፓ፣ በኤዥያ፣ በሰሜን አሜሪካና በላቲን አሜሪካ እየተከሰተ ያለውን ዝናብና ጎርፍ፣ የሰደድ እሳትና ታይተው የማይታወቁ አመጾች ልብ እንድትሏቸው ብለን ይህንን ዝግጅት አቀረብንላችሁ። በአንድ ወር ብቻ በእነዚህ አባል ሀገራቶች የደረሰውንና እየደረሰ ያለውን እነሆ። ከሰሜን አሜሪካ ሀገሮች ውስጥ በ G20 ሁለት ሀገሮች ብቻ በካናዳና አሜሪካ መነሻውና መድረሻው የማይታወቅ መከላከያውም የከበደ ሰደድ እሳት። ከአውሮፓ የ G20 አባል በሆኑት ሀገሮች ብቻ በራሻ፣ በጀርመን ታይቶ የማይታወቅ ዝናብና በታሪካቸው አይተውት የማያውቁት ከተሞችን ያጥለቀለቀና ብዙ ሺህ ሕዝብ ያፈናቀለ ጎርፍ። በጣሊያንና በግሪክ በተለየ ሁኔታ አንድ ከተማ ዶፍ ዝናብና የተለየ በረዶ፣ በሌላ ከተማቸው ላይ ታይቶ የማይታወቅ ሰደድ እሳት። ልብ በሉ፣ በአንድ አገር ላይ እሳትና ውሃ። በቱርክ በሚገርም ሁኔታ በ35 ከተሞች ላይ 105 የሰደድ እሳት ከ July 31 2021 ጀምሮ እስከ August 4 ድረስ እየነደደ ያለ እሳት። ልብ በሉ፣ በ35 ከተሞች፣ በእነዚህ ውስጥ በሶስቱ ከተሞች የሚገኙ የኤሌክትሪክ ማመንጫ ጣቢያዎችን እስከ መነካካት የደረሰ እሳት። መንግስት የኤሌክትሪክ ማመንጫና ማስተላለፊያዎች ውስጥ ዕቃዎቹን ነቃቅሎ እስከ ማሸሽ ያደረሰ ትልቅ እሳት። እሳቱን ለመከላከል በሄሊኮፕተር፣ በአውሮፕላንና በተሽከርካሪ የተደገፈ የእሳት አደጋ ኃይሉን ማሰማራት ብቻ ሳይሆን የደህንነት ኃይሎችን ጨምሮ የፖሊስና የፌዴራል ፖሊስ የአድማ በታኝ ቡድን ውሃውን ጭምር ይዘው እሳቱን ለመከላከል ቢያውሉትም ከአቅም በላይ ሆኖባቸው ለአውሮፓ ህብረት የደረሱልን ጥሪ አቅርበው ከህብረቱ ከራሽያና ከጀርመን በመጡ አውሮፕላኖችና ሄሊኮፕተሮች በመታገዝ እሳቱን ለመከላከል የተደረገ አሳዛኝ ጥረት። ከላቲን አሜሪካ የ G20 አባል ሀገሯ ብራዚል። ልብ በሉ፣ በሞቃታማነቷ የምትታወቀው ብራዚል በበረዶ፣ በቀዝቃዛ አውሎ ነፋስና ዶፍ ዝናብ የተጠቃች ሲሆን የአየር ጸባዩም ተለውጦ በታሪኳ ለመጀመሪያ ጊዜ በሚባል ደረጃ ከዜሮ በታች 0.07 ዲግሪ ሴልሲየስ ተመዝግቦባታል። በፈረንሳይ ሁለት ከተሞች እንዲሁ ሁለት አይነት ተአምር ነው የተከሰተው። ፋብሪዛን በምትባል ከተማ ከፍተኛ የእሳት ቃጠሎ ተከስቶ እሱን ለመከላከል ደፋ ቀና ሲሉ በሌላዋ ከተማ ታይቶ የማይታወቅ ዶፍ ዝናብና በረዶ ወርዶባቸው ሙሉ ከተማው በጎርፍ ሲመታ ብዙ የኤሌክትሪክ ፖሎችን በጎርፍ በመወሰዳቸው የኤሌክትሪክና የስልክ አገልግሎት ለቀናት እስከ መቋረጥ ደርሷል። ከአፍሪካም ብቸኛዋ የ G20 አባል ሀገሯ ደቡብ አፍሪካ ስትሆን በደቡብ አፍሪካ የተለየ ሁኔታ ተፈጥሮ ባልተጠበቀ ሁኔታ የተቀሰቀሰው አመጽ ከ40 ሺህ በላይ የንግድ ቤቶችንና የገበያ ማዕከል ሞሎች ከመውደማቸው በላይ 300 የሀገሪቱ ዜጎች ሞተዋል። ይህ ቁጥር ስደተኞችን ያጠቃልል አያጠቃልል ባይታወቅም የሟቾች ቁጥር እዚያ ደርሶ አሁንም አመጹና ዝርፊያው ግድያውም ቀጥሎ ይገኛል። ይሄ ሁሉ ተአምር የተፈጸመው ወይም እስካሁን እየተፈጸመ ያለው ደግሞ ከ June ወር 2021 መጀመሪያ ጀምሮ ነው። እኛም እስካሁን እየዘረዘርን የነበርነው ከዚሁ ከ June ወር ጀምሮ በእነዚህ አገሮች ላይ ብቻ እየሆነ ያለውን ነገር ብቻ ነው። በነገራችን ላይ እኛ የጠቀስነው የተከሰተባቸውን የእሳትና የበረዶ ውርጅብኝ እንጥቀስ እንጂ ከዚሁ ከ June ወር ጀምሮ የ G20 አባል ሀገሮች ውስጥ በጀርመን፣ በጣሊያን፣ በደቡብ አፍሪካ፣ በካናዳ፣ በብራዚል፣ በራሽያ፣ በእንግሊዝ፣ በፈረንሳይ፣ በአሜሪካ በታሪካቸው አይተውት በማያውቁት ሁኔታ ለቀናትና አንዳንዴም ሳምንታትን ሙሉ ከፍተኛ አመጽ፣ ብጥብጥ እየተከሰተና እየወደመ ነው ያለው። ይህንን ሁሉ ክስተት ልዩና አስገራሚ የሚያደርገው ነገር ደግሞ ከአውሮፓ ሀገሮች ተለይተው የ G8 እና የ G20 አባል ሀገሮች ብቻ፣ ከኤዥያም ከነዚያ ሁሉ ሀገሮች የ G8 እና የ G20 አባል ሀገሮች ብቻ መሆናቸው ነው። ከሌላው አህጉር ከላቲን ሀገሮች ውስጥ የ G8 አባል በሆነችው በብራዚል ላይ ብቻ እየወረደ ያለው ዱላ ተራ አጋጣሚ ሳይሆን እነዚህ ሀገሮች ከ G5 ወይም Group of Five ብለው የጀመሩት ተቋም ዓለም የሚያውቀው በ Global Finance and Economics Forum በሚባለው የሽፋን ስራው ሲሆን፣ ይህ ተቋምና እነዚህ አገሮች ኢትዮጵያን ከሩቅ ሆነው ሀገሪቱን ለማጥቃት G5 ብለው የጀመሩት G6፣ G7፣ G8 እያለ ሄዶ በመጨረሻም G20 ላይ ደረሰና 20 ሆነው አንድ ኢትዮጵያን ከርቀት በስውር ሲያጠቋት ኖረዋል። ዛሬም እንዲሁ እያጠቋት ይገኛሉ። ክቡራን አድማጭና ተመልካቾቻችን፣ ዛሬ በስውር ሲያጠቁ በስውር የሚደረገውን ገልጦ የሚመረምር የኢትዮጵያ አምላክ ብድግ ያለና አታርፉም ያለ ይመስላል። እኛ የዚህ ፕሮግራም አዘጋጆች በእነዚህ 20 ሀገሮች ላይ በአንድ ወር ውስጥ ብቻ የደረሰባቸውን ነገር እነሱና ሌሎች እንደሚሉት እንደ climate change ውጤት ወይም እንደ ማንኛውም ጊዜ የተፈጥሮ አደጋ ሳይሆን ለ G20 አባል ሀገሮች የተሰጠ እጃችሁን ከኢትዮጵያ ላይ አንሱ የሚል ማስጠንቀቂያ እንደሆነ አድርገን ወስደነዋል። ክቡራን ቤተሰቦች፣ እነሆ ለዛሬ ያዘጋጀንላችሁ ፕሮግራም በዚህ አበቃ። ኢትዮጵያ አሁን ካለንበት መከራ ወጥታ የቀድሞ ሰላሟን ታገኝ ዘንድ ፈጣሪ ይታረቀን። ለነበረን ጊዜ ከልብ አመሰግናለሁ። ሸጋዋ ነበርኩ። በሚቀጥለው ፕሮግራም ተመልሰን እስከምንገናኝ ሰላም።